ሰላም ጤና ይስጥልኝ። ከሲራራ ሚዲያ ነው። የሀገር ውስጥና የባህር ማዶ ዕለታዊ የንግድና ምጣኔ ሀብት መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማህሌት ነኝ። አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዜናዎቹ እናልፋለን። ከሀገር ውስጥ ዜናዎችን በማስቀደም እንጀምራለን። በተያዘው በጀት ዓመት ከቡና ወጪ ምርት 2 ቢሊዮን ዶላር ለማግኘት መታቀዱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በተያዘው በጀት ዓመት ከ400 ሺህ ቶን በላይ የቡና ምርት ለውጭ ገበያ በማቅረብ 2 ቢሊዮን ዶላር የውጭ ምንዛሬ ለማግኘት መታቀዱን ጠቅሰው ባለፉት 3 ወራት 115 ሺህ ቶን ቡና ለውጭ ገበያ በመላክ 520 ሚሊዮን ዶላር ማግኘት መቻሉን ተናግረዋል። በ3 ወራቱ የተገኘው የውጭ ምንዛሬ በበጀቱ ዓመት ለማግኘት የታቀደውን የ2 ቢሊዮን ዶላር ገቢ እቅድ ማሳካት እንደሚቻል አመላካች መሆኑንም ጠቁመዋል። በበጀት ዓመቱ የተያዘውን እቅድ ለማሳካት የቡና ምርትና ምርታማነትን መጨመር እንዲሁም ጥራት ያለው ቡና ወደ ገበያ ለማቅረብ ትኩረት ተሰጥቶ እየተሰራ መሆኑን መናገራቸውን ኢዜአ ዘግቧል። የኤሌክትሪክ መኪኖችን ለመገጣጠም ያለመ ስምምነት ተፈረመ። የመግባቢያ ስምምነቱ የተፈራረሙት ኢትዮ ኢንጂነሪንግ ግሩፕ፣ ኤስጂ አውቶሞቲቭ ግሩፕ እና ሚስተር ሉታ ኢንቨስትመንት ግሩፕ ናቸው። ስምምነቱ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ለማስፋፋትና የኃይል አቅርቦት ተደራሽነት ላይ በጋራ ለመስራት ያለመ መሆኑን የግሩፑ መረጃ አመላክቷል። በዚሁ መሰረት የኤሌክትሪክ መኪኖችን ለመገጣጠምና በቴክኒክ ጉዳዮች ላይ አብሮ ለመስራት ያለመ ሲሆን የመኪና ቻርጅ ማድረጊያዎችን ግንባታም ስምምነቱ እንዳካተተ ተገልጿል። የኢትዮጵያ አየር መንገድ በቢዝነስ ተጓዥ ዘርፍ ለአምስተኛ ጊዜ ተሸለመ። ሽልማቱ በዘርፉ ለአምስት ተከታታይ ዓመታት የተገኘ መሆኑን የአየር መንገዱ መረጃ አመላክቷል። ከሽልማቱ በኋላም አየር መንገዱ ደንበኞች ለሰጡ ድጋፍ ምስጋና አቅርቧል። በደቡብ ወሎ ዞን ለተለያዩ ወረዳዎች 30 ሚሊዮን ብር የሚገመት ድጋፍ ተደረገ። የኢትዮጵያ ቀይ መስቀል ደሴ ቅርንጫፍ ከእንግሊዝ መንግስት ጋር በመተባበር በደቡብ ወሎ ዞን ለተለያዩ ወረዳዎች የሚገኙ ጤና ተቋማት 10 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ ማድረጉ ተጠቁሟል። በተጨማሪም ተቋማቱ በዞኑ የተለያዩ አካባቢዎች ለሚገኙ የማህበረሰብ ክፍሎች የንጹህ መጠጥ ውሃና መጸዳጃ ቤት ገንብተው ማስረከባቸውን ተገልጿል። ለዚህም የሕክምና ቁሳቁስ ድጋፍን ጨምሮ በአጠቃላይ ከ30 ሚሊዮን ብር በላይ ወጪ መደረጉን ነው የተመላከተው። የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ ተቋማቱ ያደረጉት ድጋፍ በወሳኝ ጊዜ ለጤና ተቋማቱ የሚያጠናክር ነው ብለዋል። ኢትዮጵያውያን የሰሯቸው መተግበሪያዎች ለዓለም አቀፍ ገበያ በጎግል ፕሌይ ውስጥ ሊካተቱ እንደሆነ ተዘገበ። የኢትዮጵያን የኢኖቬሽንና ቴክኖሎጂ ሚኒስቴር ሰሞኑን እንዳስታወቀው ኢትዮጵያውያን የቴክኖሎጂ አበልጻጊዎችን በቀጥታ መቀበል ጀምረዋል። ይህም ኢትዮጵያውያን የሰሯቸውን መተግበሪያዎች ዓለም አቀፍ ገበያ ውስጥ እንዲገቡ ያደርጋል ተብሏል። በሌላ በኩል በዲጂታል ቴክኖሎጂ ዘርፍ ፈጠራ ላበረከቱ ኢትዮጵያውያን መተግበሪያዎቻቸውን በትልቅ ዲጂታል መድረኮች ለማስተዋወቅ አዳዲስ እድሎች እንደሚከፍትም ተናግረዋል። ገንዘብ ሚኒስቴር 900 ቢሊዮን ብር ዋጋ ያለው የዕዳ ሰነድ በማውጣት የመንግስት ልማት ድርጅቶች የኢትዮጵያ ንግድ ባንክ ዕዳ እንዲከፍል የሚፈቅድ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል። በአዋጁ መሰረት ከሚወጣው የዕዳ ሰነድ ውስጥ 845 ቢሊዮን 316 ሚሊዮን 570 ሺ 114 ብር ዕዳ ለመክፈል የሚውል ነው። የተቀረው 54 ቢሊዮን 685 ሚሊዮን 429 ሺ 686 ብር የኢትዮጵያ ንግድ ባንክን ካፒታል ለማሳደግ የታቀደ መሆኑን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ አስረድተዋል። የመንግስት የልማት ድርጅቶች ሰርተው መመለስ ስላልቻሉ በንግድ ባንክ ምክንያት የኢኮኖሚና የፋይናንስ ቀውስ እንዳይፈጠር መንግስት እርምጃው እንደወሰደ ዶክተር ኢዮብ ለሕዝብ ተወካዮች ምክር ቤት አባላት ተናግረዋል። በአዋጁ መሰረት የሚወጡት የመንግስት የዕዳ ሰነዶች ከ3 ዓመታት የችሮታ ጊዜ በኋላ በ10 ዓመታት ጊዜ ውስጥ ተከፍለው ይጠናቀቃሉ። የገንዘብ ሚኒስትር ዴኤታው መንግስት በአንድ ጊዜ 900 ቢሊዮን ብር መክፈል ስለማይችል በዓመታት ከፋፍሎ ለመክፈል የሚረዳው ሰነድ ነው ሲል አብራርተዋል። ለዕዳ ክፍያው ከውጭ የሚመጣ ብድር የለም ያሉት ባለሙያው ከሀገር ውስጥ ካለው ኢኮኖሚ ገቢ ሰብስበን የምንከፍለው ነው በማለትም አስረድተዋል። የመንግስት ልማቶች የልማት ድርጅቶች የወሰዱ ብድር ከባንኩ አጠቃላይ ሀብት 60% ድርሻ አለው ተብሏል። አሁን ወደ ባህር ማዶ ዜናዎች እናልፋለን። ምርታማነትን ማሳደግ ግቡ አድርጎ የተነሳው የካኖ ስቴት አግሮ ፓስተራል ዴቨሎፕመንት ፕሮጀክት ለአፍሪካ ሀገራት ጥሩ ምሳሌ እንደሚሆን ተነገረ። በናይጄሪያ ምርታማነትን ለማሳደግ ግቡ አድርጎ የተነሳው የካኖ ስቴት አግሮ ፓስተራል ዴቨሎፕመንት ፕሮጀክት ለአፍሪካ ሀገራት ጥሩ ምሳሌ እንደሚሆን ተገለጸ። በ5 ዓመት ፕሮግራም የተነደፈው የካኖ ስቴት አግሮ ፓስተራል ዴቨሎፕመንት ፕሮጀክት ከ4500 ገበሬዎች በላይ ተደራሽ ለመሆን እንዲሁም የሰብል ምርታማነትን ለማሳደግ ታልሞ የተቀረጸ ፕሮጀክት ነው። የጀርመን መራሄ መንግስት ኦላፍ ሾልስ የሀገሪቱ የገንዘብ ሚኒስተርና የነጻ ዲሞክራቶች ፓርቲ መሪ ክሪስቲያን ሊንደር ትናንት ከስልጣን በማባረራቸው የሀገሪቱ ተጣማሪ መንግስት ፈርሷል። ሾልስ የገንዘብ ሚኒስተር ከስልጣን ያባረሩት ሚኒስትሩ የተጣማሪ መንግስቱን የጥምረት ውል የሚጻረር የምጣኔ ሀብት መርህ በማቅረባቸው ነው። በመጪው ጥር ለቀሪው የሾልስ መንግስት የመታመኛ ድምጽ እንዲሰጥ ሾልስ ጠይቀዋል። በመጪው መጋቢት ምርጫ ይደረጋል ተብሎም ይጠበቃል። በመጨረሻም ዕለታዊ የገንዘብ ምንዛሬ መረጃ ስናይ፣ ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ የባለፈውን ሳምንት ተመን አስቀጥሏል። አንድ የአሜሪካ ዶላር በ119 ብር እየገዛ ሲሆን በ121 ብር እየሸጠ መሆኑን አስታውቋል። ክቡራን አድማጮቻችን፣ ለዛሬ ያዘጋጀነው መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጣይ ንግድና ምጣኔ ሀብት መረጃ እስከምንገናኝ ሰናይ ጊዜ ተመኘሁ።